መጣን መጣን መጣን። ዛሬ ደግሞ ስንመጣላችሁ ምን ይዘንላችሁ መጣን መሰላችሁ? እንግዲህ ወጉ ማረጉ ደረሰውና እንግዲህ መፍታህ ደግሞ እንግዲህ ጥያቄ ተጠይቀዋል ማለት ነው። ጥያቄ ሲጠየቅ ደግሞ የሰጠው ምላሽ በጣም ስላስገረመኝና ስለደነቀኝ ይዤላችሁ ከች ከቸች ብያለሁ ማለት ነው። ለማንኛውም አብራችሁኝ ከቆያችሁ ሁሉንም ትሰማላችሁ። ለማንኛውም እንግዲህ ለቤቴም አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰቡ ነው። ቤተሰቦቼ ደግሞ share like ያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ አመሰግናለሁ። ጀዛኩሙላህ ኸይረን እያልኩኝ ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን፣ ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ እንግዲህ በመፍታህ ኬ ጉዳይ ነው የመጣሁላችሁ። መፍታህ ኬ እንግዲህ ምንን በማስመልከት ነው ኬክ የተቆረሰለት ምናምን እያልን ነበረ። ግን ያው ምክንያቱ ምንድን ነው? ሙቤን እንግዲህ አሞት ነበረ እና ያው እንግዲህ አንዳንድ ጊዜ ደረሳ መሆን ለዚህ ይጠቅማል ማለት ነው። ያቺ ቁርአንም ቀራለት ምንም አለለት። አልሐምዱሊላ ወደ አፌው ተመልሷል። እና ሙቤ እንኳን አላህ አፊያህን መለሰልህ፣ እንኳን አፊያህን ሰጠህ። ያው እንግዲህ ጥቁርቁር ብሏል። ሱብሃናላህ ሰው ሲያዝ ለካ እንደዚህ ነው። አሞት ጥቁርቁር ብሏልኝ ማለት ነው ሙቤ። እንዲሁም እንዲሁ ነው አንድየውን ጥቁርና እንደገና ደግሞ የሆነ ሰውነቱ ራሱ እንጃ ጭው ብሏል። አፊያን የመሰለ ነገር የለም። ለማንኛውም እንኳን አፊያህን መለሰልህ አላየ እና ያም ሆነ እንግዲህ ለምስጋና ብሎ እንግዲህ ኬክ አዘጋጅተውለት ነበረ። ያው ተፍ ተፍ ብሎ ቁርአኒቱንም ምኒቱንም አድርጎ ስላዳነው ማለት ነው። ያው ከአላህ ነው፣ ግን ከአላህ በታች ደግሞ ያው ሰው ያስፈልጋችሁ የለ፣ ሰው በሚያስፈልግበት ሰዓት እንግዲህ እሱ ተገኝቶ እንደዚህ አይነት ነገር አድርጎ እንግዲህ ወደ ራሱ እንዲመለስ አድርጎታል። እናማ እኔ እሱ ሳይሆን አሁን ይዤላችሁ የመጣሁት ያው ከግብዣው ሴቶቹ ሰብሰብ ብለው መጥተዋል። እንግዲህ እና ከተሰበሰቡት ሴቶች መሀል እንግዲህ አንዷ ኒካ ሰርልኝ ብላ እንግዲህ ግግም አለች እላችኋለሁ። እና ሴቶችዬ እየሄዳችሁ ምንድን ነው ምንድን ነው እንዴ? ከመቼ ወዲህ ነው ዝም ብላችሁ እንዴ? ዝም ብሎ ኒካ ይታሰራል እንዴ? ጉድ እኮ ነው። አታለቃቃ ጨዋታም ቢሆን እንደዚህ አይባልም። እናንተ ስነ ስርዓት ይኖራችሁ ማለት ነው እንዴ? ሴት ልጅ ክብር አላት። ምንድን ነው ክብር የሚባል ነገር አታውቁም እንዴ? እና እሷ እንደዛ ብላ ስትጠይቀው እሱ ደግሞ የሰጣት መልስ በጣም ነው ያስደሰተኝ። አይ ሴት ልጅ እኮ ለትዳር ስትጠየቅ ቤተሰቦች ተግባብተን ከተግባባን በኋላ ከዛ ደግሞ ቤተሰቦቿን ተጠይቀው ከዛ ከሰጡኝ በኋላ ነው እኔ ወደ ኒካ መሄድ ካለብን የምንሄደው ብሎ ይሄንን መልስ ሰጣት እላችኋለሁ። እና ሴቶችዬ ራሳችሁን ምንድን ነው የሚባለው? አታርክሱ፣ አታርክሱ፣ አታክስሩ አላልኩም፣ አታርክሱና ጥሩ አይመጣም ማለት ነው። እና እንዲው ለቀልድም ቢሆን እንደዚህ አይነት ነገር ሚዲያ ላይ ባትወላከፉ ጥሩ ነው። ለማንኛውም እንግዲህ ይሄንን ያየሁትን ነገር ሳልናገር ማለፍ ስለማልችል ነው ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።